ዘመናዊ የአፓርታማዬ ውስጥ ደብዘዝ ባለው ብርሃን ስር ሶፋዬ ላይ ቁጭ ብያለሁ። በእጄ ያዝኩትን የወይን ብርጭቆ ጠረጴዛው ላይ ያስቀመጥኩና ላፕቶፔን ከፈትኩት። ባዶ screen ላይ ትንሽ ካፈጠጥኩ በኋላ type ማድረግ ጀመርኩ። በህይወቴ ራሴን dating site ላይ አገኛለሁ ብዬ አስቤ አላቅም ነበር። ግን ከአመታት ብቸኝነትና ከጓደኞቼ ጭቅጨቃ በኋላ ዛሬ የፍቅር አጋሬ ለመፈለግ የ dating website ላይ ለመመዝገብ ድፍረቱን አገኘሁ። በረጅሙ ተነፈስኩና sign up የሚለውን ነክቼ ፎርሙን መሙላት ጀመርኩ። ስለ ግል ህይወቴ ብዙም አልጻፍኩም። ዋና ዋና ጥያቄዎችን ብቻ ሞላውና ሁለት ፎቶዎችን ለጥፌ scroll ማድረግ ጀመርኩኝ። በመሀል የአሮን profile ሲመጣም ብዙም ተስፋ አላደረኩም ነበር። ደማቁ ፈገግታውና የተለያዩ ቦታዎች ፈታ እያለ የተነሳቸው adventure ፎቶዎቹ ግን አይኔን ሳቡት። Add አደረኩት። እሱም ወዲያው add አደረገኝ። ወዲያው chat ማድረግ ጀመርን። ወሬያችን እስከማያልቅ ድረስ mood ኣችን ተገጣጠመ። ፈታ ያለ ልጅ ነው። ከሳምንት በኋላ እራት ሊጋብዘኝ ተቀጣጠርን። እኖርበት የነበረው አካባቢ የሚገኝ Italian restaurant ነበር የወሰደኝ። በወሬ መሀል እዛ ቤት መሄድ እንደምፈልግ ነግሬው ነበር። ተገናኘን። ቤቱ ውስጡ ደስ የሚል ድባብ አለው። ደብዛዛ ብርሃንና ለስለስ ያለ ሙዚቃ ዘና የሚያደርግ ድባብ አለው። ምግባቸው ደግሞ አንደኛ ነው። አሮን በአካል የበለጠ አማላይና ተጫዋች ሆኖ አገኘሁት። የምፈልገውን ገና ሳልነግረው ያውቃል። ሀሳቤን ሳላወራ የሚረዳኝ የሆነ ውስጤን የሚያነበኝ አይነት ሰው ነው። ቤቱን ስለማላውቀው እሱ ነበር ያዘዘልኝ። ሁሉም ነገር እንደምፈልገው ነበረ። የውስጤን የሚረዳልኝ ሰው ሆኖ አገኘሁት። በደስታ ተንሳፈፍኩ። ዘና አደረገኝ። የሆነ ህልም የሚመስል ጊዜ አሳለፍን። ወደድኩት። የዛን ዕለት ቤቴ ሲያደርሰኝ ቤት ገባ ብየው ቡና ጠጥቶ ተጫውተን ቀጣዩን የምንገናኝበትን ቀን ቀጠሮ አስይዞኝ ነበር ሄደው። በቃ የሚገራርሙ ጊዜያትን አብረን ማሳለፍ ጀመረን። የምፈልገውን ነገር ሳልነግረው ማወቁ በጣም ነው የሚደንቀኝ። ይኸው አንዳንድ ጊዜ ኢንተርኔት ላይ ኢንስታግራም ላይ የማያቸው ቦታዎች አሉ። ወይ ሲያምር፣ በቃ የሆኑ ጓደኞች ሄደው የተዝናኑበት ቦታ ምናምን ሲያምር ብዬ 2 ቀንም ሳይቆይ ይደውልና ከከተማ እንውጣ ብሎኝ እዛው ሎጅ ይወስደኛል እና እንዴት አወክለዋለሁኝ? በቃ ገመትኩ ይለኛል። እና ሴትን ልጅ እንዴት መንከባከብ እንደሚችልበት ብታዩ። በተለይ እኔ የምፈልጋቸውን ነገሮች ኢንተርኔት ላይ search ሳረጋቸው የነበሩትን ነገሮች ሁሉ በ gift መልክ በማግስቱ ወዲያው ወዲያው ሲሰጠኝ ግራ እየገባኝ መጥቷል። እንደውም ባለፈው ቢሮዬ አበባ ላከልኝ። የምወደውን አይነት daisy አበባ ነበር የላከልኝ። የሚገርመው ነገር ከሰዓታት በፊት ኢንተርኔት ላይ daisy አበባዎችን search ሳረግ ነበረ። እንዴት እንደሚያውቅ አላውቅም፣ ግን ደስ ይላል። በፍቅሩ ክንፍ አልኩለት። ግን አንድ ምሽት ስልኬ ላይ unknown በሚል ቁጥር text ተላከልኝ። "አሮንን ተጠንቀቂው፣ አንቺ የምታስቢው አይነት ሰው አይደለም" ይላል። ማን ይሆን የላከልኝ እያልኩኝ text ኡን ደጋግሜ ያነበብኩት። በኋላም የሆነ ጥርጣሬ ውስጥ ሊከተኝ የሚፈልግ ምቀኛ ሰው ሊሆን ይችላል ብዬ ችላ አልኩት። ቀናት በተቆጠሩ ቁጥር ግን ጥርጣሬ እንደ አዲስ ያገረሽብኝ ጀመር። ለሴት የቅርብ ጓደኛዬ ሁሉንም ነገር ስለምነግራት አሮንን እየተጠራጠርኩት እንደሆነና የተላከልኝንም text ከፍቼ ያሳየኋት። ጭራሽ ታማክረኛለች ብዬ ስጠብቅ ጓደኛዬ በጣም ተናደደች። "ቆይ ገና ለገና የማታውቂው ሰው ስልክሽ ላይ text ላከልሽና ይህን የመሰለ ሰው መጠራጠር ምን ይሉታል?" ብላ አበደችብኝ። የእሷ ሁኔታ ግራ እየገባኝ፣ እኔ ግን በቀጣይ ቀናት ትንንሽ የሚባሉ ነገሮችን ሁሉ ሳይቀር በጥንቃቄ መከታተሌን ቀጠልኩ። ሁል ጊዜ ምን እንደሚያስደስተኝ ያውቃል። ማለቴ ጥቃቅን የሚባሉ ምርጫዎቼን ያለማዛነፍ ያውቃል። የምወደውን ፊልም፣ even እያዳመጥኩ ያለሁትን ሙዚቃ መልሶ ሲልክልኝ ግራ እስከሚገባኝ ድረስ፣ ካፌ ቁጭ ብለን ቡና ባዶ እንደምጠጣ ሳልነግረው ማወቁ ሁሉ ወደ አይምሮዬ እየመጣ እመራመር ጀመር። ይሄ ሰውዬ እንዴት ሊያውቀኝ ቻለ? የሚላክልኝ text ም በዛው ልክ ቀጠለ። የገረመኝ ደግሞ የቅርብ ጓደኛዬ ስለሚላክልኝ text ኦች ስነግራት ጸባዩዋ ጭራሽ መቀየር ጀመረ። የማማክረው ሰው አጣሁ። የሆነ ቀን የሚላከው text ቁጥሩ ወጣልኝ። ደወልኩላቸው፣ አይነሳም። በ text ላገኛቸው እንደምፈልግና እንድጠነቀቅ የሚነግሩኝ ለምን እንደሆነ በአካል ተገናኝተን እንዲያስረዱኝ ጠየኳቸው። ከብዙ ሙከራ በኋላ የምንገናኝበትን አድራሻ ላኩልኝ። በቀጠሮ ሰዓት በተባለው ካፌ ቀደም ብዬ ተገኘሁ። እሺ፣ እዚህ ድረስ ያዳመጣችሁ ሰዎች like ብታደርጉልኝ የበለጠ ያበረታታኛል። ከዚህ በኋላ ምን አይነት ታሪኮች ቢሰሩላችሁ ደስ ይላችኋል? ሀሳብ comment ላይ ስጡኝ። Horror ኡ ይቀጥል ወይ? አስፈሪ ታሪኮች ማለት ነው። የፍቅር እንደዚህ ትንሽ ፍቅር ጣል ጣል ያለበት ታሪክ ይሁን፣ የቤተሰብ ይሁን፣ የትዳር cheating ታሪኮች ይሁኑ፣ በቀል ይሁን፣ ከኮሜዲ ውጪ ማለት ነው። አሳዛኝ ይሁን፣ አስተማሪ ይሁን የምትሉትን ምን ታሪክ ቢሰራላችሁ ትፈልጋላችሁ? Comment ላይ ጻፉልኝ። እንቀጥል ታሪኩን። በቀጠሮ ሰዓት በተባለው ካፌ ቀደም ብዬ ተገኘሁ። አንዲት ጠየም ያለች ወጣት ወደ ተቀመጥኩበት ፈገግ እያለች መጣች። በ30ዎቹ ዕድሜ አጋማሽ የምትገኝ ሴት ናት። የአሮን የቀድሞ ፍቅረኛ እንደነበረችና አሮንን የማስበው አይነት ሰው እንዳልሆነ ነገረችኝ። እሷ እንደምትለው አሮን dating website ኦች ላይ የተለያዩ profile ኦችን ነው የሚከፍተው። የ social media marketing ባለሙያ ስለሆነ የሰዎችን ባህሪ ከ social media አጠቃቀማቸው በመነሳት የሚመዝን የ AI software እንደሚጠቀም ነገረችኝ። በዚህም ሶፍትዌር በመጠቀም dating site ኦች ላይ ያገኛቸው ሴቶችን እየሰለለ እነሱ የሚፈልጉትን አይነት ሰው እየመሰለ እንደሚቀርባቸው፣ ቀስ በቀስም ሕይወታቸውን በሙሉ እየሰለለ በቁጥጥሩ ስር እንደሚያደርግና አንዳንዶቹን በፍቅር ስም አንዳንዶቹን ደግሞ በማስፈራራት ገንዘብ እንደሚቀበል ነገረችኝ። እኔም ከዚህ በፊት ፌስቡክ፣ ጉግል የመሳሰሉ app ኦች ኢንተርኔት ላይ search የምናደርጋቸውን እንዲሁም social media ላይ የምንለጥፋቸውን፣ like የምናደርጋቸውን፣ የምንጻጻፋቸውን ሜሴጆች ሁሉ ሳይቀር እየሰለሉ ዋና ዋና ማንነታችንን የሚገልጹ መረጃዎችን እድሜ፣ ጾታ፣ የትዳር ሁኔታ፣ ልጅ እንዳለን፣ የስንት ዓመት ልጅ እንዳለን፣ የምንኖርበት ኢኮኖሚ የመሳሰሉትን የእኛን ማንነት የሚገልጸውን information ኢንተርኔት ላይ ከምናደርጋቸው ነገሮች በመነሳት ከፈቃዳችን ውጪ እንደሚሰበስቡ፣ አጠራቅመው እንደሚያስቀምጡ አውቃለሁ። ያንን የሰበሰቡትን የ consumer behavior ነው የሚሉት፣ የገዢዎች ባህሪ ማለት ነው፣ ለ marketing agency ዎች እንደሚሸጡ፣ ቲክቶክ የሚባለው app አሁን በዚህ እንደሚታማ፣ ሁሉም ፌስቡክም ሁሉም እነዚህ አይነት ባህሪዎቻችንን ኦንላይን የምናደርጋቸውን ባህሪዎችን በመነሳት ይገዟቸዋል ብለው የሚያስቡትን ነገር በግድ ፊት ለፊት በማስታወቂያ መልክ እንደሚግቱን አውቃለሁ። ይሄ የ AI ፕሮግራም ግን ሰዎች እጅ ላይ ይሆናል ብዬ አስቤ ስለማላቅ በጣም shock አደረገኝ። ወደኋላ ዞር ብዬ አሮን እንዴት ሊያውቅ ቻለ ያልኳቸውን ነገሮች ሁሉ social media ላይ በምለጥፋቸው፣ ጉግል ላይ search በማድረገው ኢንተርኔት ታሪኬ ወይም digital footprint ኤ በመመራት እንደሆነ ተገለጠልኝ። ለምሳሌ የላከልኝ daisy አበባ በጣም አስገርሞኝ ነበረ። ነገር ግን ከምከታተለው የአበቦች page እና like ከማድረገው፣ comment ከምሰጠው ከዛ በቀላሉ ሊረዳ እንደሚችል አወኩኝ። ቡና ባዶ እንደምጠጣ ፌስቡክ ላይ post ያደረግኩትኝ ከዓመታት በፊት ቢሆንም ከዛ ሊረዳ እንደሚችል ተረዳሁኝ። ብቻ ሲያደርጋቸው የነበሩ እኔን ያስገረሙኝ romantic ነገሮች ሁሉ አጋጣሚዎች ሳይሆኑ ኢንተርኔት ላይ ያንን ሁሉ ዓመት ሳደርጋቸው የነበሩትን ነገሮች በ AI ፕሮግራም በማጥናት የምፈልገውን ነገር ከዛ እየተረዳ እያስመሰለ መሆኑ ስረዳ ፍቅሬ ሁሉ ብንን ብሎ ጠፋ። ይህንን የነገረችኝን ሴት አመስግኜ ወደ ቤት አመራሁ። አሮንን እንድንገናኝ ቀጠርኩት። ሁሉንም ነገር ፍርጥርጥ አድርጌ ጠየቅኩት። እየተርበተበተ በ AI የሚሰራ የሰዎችን ባህሪ የሚያጠና አልጎሪዝም በስራው አማካኝነት እንደሚያገኝና የኔንም social media በማጥናት የምፈልገውን አይነት ሰው ሆኖ ለመቅረብ እየሞከረ እንደሆነ ነገረኝ። ነገር ግን ያደረገውን ነገር ሁሉ ለፍቅር እንዳደረገ ሲያስረዳኝ ጭራሽ አበሳጨኝ። ሌሎችም date ኦች app ኦች ላይ የተለያዩ ሴቶችን እንደሚያዋራ የነገረችኝን ስጠይቀው ግን ካደኝ። ጊዜ እንደሚያስፈልገኝ ነግሬው ግንኙነታችንን ለጊዜው እንዲቋረጥ አደረግኩ። በዚህም ኢንተርኔት ላይ የምናደርጋቸው ነገሮች ምን ያህል አደገኛ እየሆኑ እንደመጡ ተረዳሁ።